ህዝቡ ጋር አሁን ያለው ጥንቃቄ እንዳይዘናጋ ማለት ነው። እንዳልከው አሁን ቁጥሮቹ እንግዲህ የጨመሩት፣ ባለፈውም ይሄን ነገር በደንብ አስቀምጠዋል አንተ። የቁጥሩ የተያዙ ሰዎቹ ብዛት ከተመራማሪዎቹ ሲታይ ያልተመረመሩት ደግሞ ብዙ ናቸው። እንግዲህ እዛ ላይ ደግሞ ስንሄድ እሱ የራሱን የራሰ እንትን አለው እና ህዝቡ እንዳይዘናጋ አሁንም ምን ማድረግ አለበት? እንዳልኩት እንግዲህ ችግሮች አሉና ያን ነገር እንዳለ ሆኖ ግን ህዝቡ እንዳይዘናጋ ምን ማድረግ አለበት? መንግስትስ ማሻሻል የሚችላቸው ነገሮች አሉ?
Yeah፣ ልክ ነሽ። ምንም እንትን የለውም። አሁን ይሄ እንግዲህ እኛ የመመርመር አቅማችን በጣም ውስንነቱን እያየን ነው። እንግዲህ ያን ያህል እንግዲህ maximum 4000 ነው በቀን እንደ ሀገር ነው፣ እንግዲህ ወደ 100 ምናምን ሚሊዮን ያለበት ህዝብ ሀገር ነው። ያን ያህል እየመረመርን ቁጥሮችን እያገኘን ነው ማለት ነው። እና ይህ የሚያሳየሽ ምንድን ነው? Community ውስጥ አለ ማለት ነው። ምርመራው ሰፋ ብናደርግ ብዙ ቁጥሮችን ማግኘት ይቻላል ማለት ነው። ያ ነው አንዱ ምልክት ማለት ነው። ለምሳሌ አሁን አሜሪካ ቁጥሩ ጨመረ ስንል ስራ ስለሰሩ ነው። በጣም አድምተው ስለሰሩ ያንን ነገር በቁጥሩም በምንም ወደፊት ገፋ ያለበት እንትን አለ ማለት ነው። ስለዚህ እንዳልኩት በተለይ ይሄ የመናበብ ጉዳይ በጣም ክፍተቶች እንዳሉ በጣም የሚያሳይ ነገር ነው። ቅድም ያልሽውም ነገር አለ። ለምሳሌ አንድ የወጣ ዜና ያየሁት ምንድን ነው? የአዲስ አበባ ውሃና ፍሳሽ ቢሮ እንግዲህ በዚህ 2 ወር ውስጥ ያልከፈሉኝን ደንበኞች service አቋርጣለሁ የሚል እንትን ወጣ። እንግዲህ 2 ወር ማለት ቢያንስ በተወሰነ እንትን ኮቪድ-19 መጣ ብለን ስጋት ነው ብለን የተወሰነ እንቅስቃሴ ገደብ ያደረግንበት አጋጣሚ ነው። እና ሌሎች ሀገሮችም ለምሳሌ አሁን ጋናን ብንወስድ ይህ እንደዚህ አይነት ነገሮች ላይ በጥንቃቄ ነው የሚያደርጉት። ለምሳሌ ውሃን በተመለከተ በነፃ ነው፣ እቺን at least ጊዜ እስከምናልፍ ብለው ለህዝቡ እንዲደርስ ሲያደርጉ የነበረው ማለት ነው። እና ያንን ካየን የእኛም መንግስት ያ ነው እንግዲህ አንዱ የማዘናጊያ እንትን ያ ነው። ሰውም ይዘናጋል፣ መንግስት ይህን ካለ ብሎ የሚፈጥረው ማለት ነው። እና ያለመናበብ ነገር አለ። ውሃ በጣም ወሳኝ ነገር ነው። እጅ ታጠቡ እንላለን፣ በዚህ ነው መከላከል የሚቻለው እያለን ግን እኛ እንደዚህ አይነት እርምጃ እንወስዳለን ብለን ሰውን ስናስፈራራ፣ traumatize ስናደርገው ምን አይነት ቀውስ እንደሚፈጠር ማየት አለብን። ሌላም የመንግስት ኃላፊዎች ለምሳሌ አሁን ሰሞኑን ያየሁት አንድ ዜና አለ እና የአሜሪካ አምባሳደር እዚህ በኒውዮርክ በኢትዮጵያ almost ያው ያለውን እንዳለ የሚኖረውን ሰው ወደ 5 ሚሊዮን ህዝብ ቤት ለቤት ስራዎች ተሰርተው የመለየት ስራ በተለይ የምልክቶች ያሉበትን ነገር ተብሎ የተዘገበበት ነገር አለና አሁን ይሄ በእውነት በጣም አግባብ የጎደለው ዜና ነው ለእኔ ማለት ነው። እና አንደኛ ኢትዮጵያም እንዲሁ randomly እንኳን ደውለሽ ብታረጋግጪ ይሄ ያልተካሄደበት ያልተሰራበት ስራ ነው። እና ለምንድን ነው እንደዚህ የሚባለው? እዛ ያለው ሰው እኮ ይህን ዜና ይሰማል። እና ይህን ያህል እንደዚህ ርቀት ሄዶ መንግስት እንደዚህ falsified የሆኑ ነገሮችን ሲያወራ ህዝቡ ላይ የሚፈጥረው ነገር ይኖራል ማለት ነው። እና ከዚህ ጋር ማየት ይቻላል። አሁን ይህ እንግዲህ መንግስት ራሱ የሚያደርጋቸው ነገሮች ናቸው ማለት ነው። እና ሌሎቹም እንደዚሁ ለምሳሌ አሁን አዋጅ ወጥቷል። ከመከላከል አንጻር እንግዲህ አዋጅ ስታወጪ ያው የሰው ህይወትን ነው መታደግ ያለብሽ። ግን at same time ቤት ቁጭ በሉ እያለን ደግሞ ቤት ከቤት ሰዎች እንዲወጡ የምናስገድድበት ነገር አለ። ሌሎቹም እንዳልኩት ቅድምም ሰዎችን የማሰር ነገር አለ ማለት ነው። በጣም በጥንቃቄ ካልሄድንበት፣ የመናበብ እንትኑን ካልጨመርንበት በስተቀር አስቸጋሪ ነው የሚሆነው ብዬ ነው የማስበው። እና እንደተባለው ዋናው እኔ አሁን እንደ እንትን የምመክረው ያው እንደምናውቀው እዚህ ቁጥሮቹን መቀነስ የተሻለው እናንተ ጋርም ሌሎቹም ጋር ማለት ነውና ወደ normal እንመለስ፣ ከተሞች እንክፈት የተባለው vaccine የለም፣ መድኃኒት የለም፣ ግን የመከላከያ መንገዶችን በጣም ጠንክረው ስለተሰራ ነው። ስለዚህ በአሁኑ ሰዓት ኮቪድ-19 ስናስብ የመከላከያ መንገዳችን ምንድን ነው? እነኚህ የምናያቸው የመከላከያ መንገዶች ብቻ ናቸው። እነሱ ናቸው፣ እነሱ ላይ ነው የምንቆመው እና ሰው really ያንን ተግባራዊ ማድረግ ውስጥ መግባት አለበት ማለት ነው። ለምሳሌ እጅ መታጠብ የሚለው ነገር በጣም stress ተሰጥቶ መነገር አለበት። መንግስትም መጀመሪያ የዛሬ 2 ወር ሲያደርግ የነበረውን ነገር እንደገና ማምጣት አለበት። የ social distancing የምንለው ፊትና አፍንጫ መሸፈን በቀላሉ ማድረግ የምንችለው ነገር ነው ብዬ አስባለሁ። በተለይ ኢትዮጵያ ውስጥ በየቤቱ ሻሽ አለ፣ የእህት የእናት ይኖራል እና እነኛ መጠቀም ይቻላል ማለት ነው። ስለዚህ I think ኮቪድ-19 ትክክለኛን ሰው ካየ በህይወት አያተርፍሽም።
Only ትክክለኛውን ሰው ማግኘቱ ላይ ነው። ስለዚህ እኛ ደግሞ የዛ የቁጥር እንትን መሆን የለብንም እንደ ግለሰብ ማለት ነው። እና ሁሉም የየራሱን ድርሻ ከተወጣ መከላከል ይቻላል ማለት ነው። እና እንዳልኩት እዚህ መንግስት ስለሰራ ብቻ አይደለም ቁጥሮቹን መቀነስ የተቻለው ማለት ነው። ህብረተሰቡም ትልቅ አስተዋጽኦ ነበረው። ያው ቤት ተቀመጥ ሲባል ተቀምጧል። ይሄን አርግ ሲባል አድርጓል። ባያደርግ ኖሮ የሁሉ ነገር አይመጣም ማለት። ስለዚህ ህብረተሰቡ የሰራው ስራ ነው እንጂ really የተወሰኑ ባለስልጣኖች ወይም ሙያተኞች ስለሰሩት አይደለም ማለት ነው። እና ከዛ ጋር ማየት አለበት። በተለይ መንግስት አካባቢ ያለው ለምሳሌ ከኮቪድ-19 ጋር ተነስቶ ብዙ እገዛዎች፣ እርዳታ ማሰባሰቦች አሉ። በቀላሉ እንኳን ብናየው ከቁሳቁስ መከላከያ ነገሮች personal protective equipment የምንለው ከዛ ጋር ተያይዞ ብዙ ተሰብስበዋል። ግን ያን ያህል distribute ሲደረጉ ወይም ሲሰራጩ አናይም። ለምሳሌ ጎንደር ዩኒቨርሲቲ የነበረው እንትን አለ። እዛ የነበሩ ታማሚዎች positive ሆኗል ተብለው እዛ የነበሩ ሐኪሞች ወደ ለይቶ ማቆያ ውስጥ የገቡበት አለ። እንዲሁም አዲስ አበባ ውስጥም በየቦታው በየሆስፒታሎቹ እንደዚያ ነገሮች አሉና ከሰበሰብን ለምንድን ነው distribute የማናደርገው? ሌሎቹም እኮ በገንዘብም በቁሳቁስም የተረዱ ነገሮች አሉ። ያ ካለ ለምንድን ነው ያን የማይደረገው? እና really focus ያስፈልጋል። እና focus አድርገን እንዳልኩሽ እኛም 2 ወር ዘግተናል፣ እንቅስቃሴ ገድበናል። አሁን ደግሞ ይህ ነገር ብቅ ብቅ አለብን በጣም። ከዚህ በኋላ ደግሞ እንዘጋለን። የኢኮኖሚ ጫናውን ማሰብ አለብን። በቆየን ቁጥር በጣም disaster የምንለው እንትን ውስጥ መገባቱ አይቀርም ማለት ነው። እና really መንግስት ትልቅ ትኩረት ማድረግ አለበት ብዬ አስባለሁ እዚህ ላይ እና ህዝቡ መረባረብ አለበት።
በጣም ጥሩ ጥሩ፣ እውነት ነው። እኔም እስማማለሁኝ። ምክንያቱም እንዳልከው የመናበብ ጉዳይ በጣም አስፈላጊ ነው። በእርግጥ በኢኮኖሚ እንዳልኩ ህዝባችን በጣም የተጎዳ ስለሆነ ምን ያህል ማድረግ ይቻላል የሚለው ትንሽ ያሳስባል። ግን ቢሆንም ደግሞ እንዳልከው በሚቻለው ሁሉ መንግስት ማድረግ የሚገባውን ነገር እያደረገ ከህዝብ ጋር አንድ መሆን አለበት ነው። ሌላው ሁሌም እኔ የሚገርመኝ ነገር በብዙ ጊዜ እኛ ኢትዮጵያውያን ስንባለው ምንድን ነው፣ አንድ ነገር ሲመጣ ሆይ ሆይ ይባል ይጀመርና አንድ ነገር ይደረጋል። ከዛ በኋላ የሚረሳበት ነገር አለ እና በጣም ሁሌም ያሳዝነኛል። አሁን ቅድም ያልከው፣ አሁን ያልከው የ PPE ወደዛ የተሰጠበት ጉዳይ ካለ ለህዝቡም ሲከፋፈል ሲታይ ነው እኮ ስራው ተሰራ የሚባለው። እና ያን እይታ ራሱ follow up አድርጎ የተላከውን ነገር ቦታው ማድረስና በተግባር ላይ ሲያደርግ ማየት ለህዝቡ ተስፋ ይሆናል። ስለዚህ ዲያስፖራውም ለመርዳት ይነሳሳል ማለት ነው። ግን ምንድነው የሚሆነው? አንዴ ሆይ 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 ይባልና ከዛ በኋላ ጸጥ ይባላል። አሁን ደግሞ በተለይ ቅድም እንዳልከው በቁጥርም እየጨመረ ስለሄደ፣ የኮቪድ-19 ተጠቂዎች እየተጨመረ ስለሄደ አሁን more በርትተን የምንረዳዳበት፣ የምንጎብዝበት፣ ህዝባችን የምናነቃቃበት፣ ከመንግስት ጋር የምንመካከርበት፣ አንዱ ነን የምንተጋገዝበት እና ዲያስፖራውም የሚችለውንም የማገዝ እንትኑን እንዳያቋርጥ በደንብ ማድረግ ያለበት ጊዜ ይመስለኛል እንዳንተ አባባል። እና አሁን ከዲያስፖራው ምን ምን ትሰሳለህ በሙያ? እንደው ብዙ አሉ ውጭ ሀገር የሚኖሩ ባለሙያዎች እና ይሄን ነገር እንዳይቋረጥ፣ የአንድ ሰሞን ወግ ሆኖ እንዳይቀር እና እንዲቀጥል ምን መልእክት አለ?
ልክ ነው። ምንድነው በተለይ አሁን የእኛን ማህበረሰብ ያው ስልሽ ውጭ ሀገር የሚኖረው ያው ዲያስፖራ ብለን የምንጠራው really ታማኝ የሆነ ኃላፊነት የሚሰማ መንግስት ካገኘ ከመርዳት ወደኋላ የሚል አይመስለኝም እና በዚህም የሚታማ አይመስለኝም። አሁን እዚህ ብዙ ሀገር ዜጎች ሰዎች አሉ ከየቦታ የሚመጡ እና ለሀገሩ ፍቅር ያለው ምቱ ኢትዮጵያዊ ነው። ምንም ምንም ይሁን ዜግነቱን ቀይሮ ራሱ ከውስጡ ኢትዮጵያን የሚለው ነገር አያወጣም፣ ያስባል ሁሌ። ዜና እንኳን ሳይ መጀመሪያ ዜና የሚያየው ስለ ኢትዮጵያ ነው የሚያየው ማለት ነው። እና ይህ የምልሽ እንግዲህ ዜግነት ራሱ ተቀይሮ ማለት ነው። ዜግነት ሲቀይር እንግዲህ የዛኛው እንትን ነው more dominate ማድረግ ያለበት፣ ሌሎች ዜጎች ላይ የሚታዩ ያ ስለሆነ ማለት ነው። እና እኔ በምንም በምንም ይቀንሳል ብዬ አላስብም። ዋናው ምንድን ነው ከመንግስት ጋር የሚኖረው የታማኝነት ስራ ይመስለኛል። እና ምንድን ነው ያ እንግዲህ አሁን የእኛን የመንግስት እንትን ብናየው ራሱ ትልቅ የአመኔታ ጉድለቶች አሉ። ይሄ trust deficit የሚባለው ማለት ነው። እሱ ምንድን ነው? በህዝብና በመንግስት መካከል ያለው የመተማመን እንትናችን በጣም የተራራቀ ነው። ለምን መንግስት የሚያደርጋቸው ነገሮች እንዳልኩሽ ነው። Transparent የሆነ ነገር እኛ ሀገር ውስጥ የለም። Even መተቸት ራሱ የማትችይበት ነገር ነው እንዳልኩት ነው። Even አሁን ቁጥሮቹ እንኳን ስለ ኮቪድ-19 ሲነግሩን እኮ ምንድን ነው የሚለውን ነገር በደንብ ዘርዝሮ አይቀሩም። እዚህ ጋር እንደዚህ እንደዚህ እያሉ ነው የሚነግሩሽ እና በጣም ብዙ ጉድለት ያሉባቸው ናቸው እና በዛ ሁኔታ ውስጥ ነው የሚታየው ማለት ነው።
እንዳልኩት አሁን እርዳታዎች ይሄዳሉ እና ያንን ነገር distribution plan አድርገሽ በዛ distribution plan መሰረት ወደ ማሰራጨት ውስጥ ወዲያውኑ ወደ ስራ ቢገባ በጣም እንትን ነው ማለት ነው። እና ያን ካየ እርግጠኛ ነኝ ማህበረሰቡ ከመደገፍ ወደኋላ የሚል አይመስለኝም። እና ግን ተገላቢጦሽ ነው የምታየው። ለምሳሌ አሁን ከቻይና የተሰበሰበው የፊትም የእጅ ጓንትም አይተሽ እንደሆነ ፖለቲከኞች ሲያደርጉት ነው። ፓርላማ ውስጥ ጓንት አድርጎ እጅ ሲያወጣ ታየዋለሽ። አንደኛ ለጤና ተቋም ውስጥ ያሉ ሰዎች ይሄ በጣም insulting ወይም ማሾፍ ነው፣ ስድብ ነው። እኔም እንደ አንድ ዜጋ ያሳስበኛል። ያ really የቱ ጋር ነው ይሄ ነገር በጣም demand የሚያደርገው? እዛ ጋር ተራርቀሽ ቁጭ ካልሽ it's okay ነው። በተለይ አሁን ጓንትን ስታደርጊ የማሾፍ ነገር ነው የሚመስለው እና እነኚህ ነገሮች ሰውን ሊያበሳጨው ይችላል። ግን ምንድን ነው እንዳልኩት እርግጠኛ ነኝ እንዳልኩሽ ያው ተስፋ ሁሌ ተስፋ እናደርጋለን እና በዛ ውስጥ ህዝባችንም ስለሚሄድ ይሄንን ነገር ወደኋላ ይላል ብዬ አላስብም። በተለይ አሁን እንደምናስታውሰው የዛሬ 2 ነው 2 ሳምንት አካባቢ የ Global Alliance በታማኝ የሚመራው ትልቅ ድጋፍ ነው ያደረገው። አይተሽ እንደሆነ ትልቅ ትልቅ ስራ ነው። ወደ 11.5 ሚሊዮን የሚጠጋ ከቁሳቁሱ ጋር ተያይዞ PPE ም በጣም ትልቅ ስራ ነው። እንግዲህ አሁን እርግጠኛ ነኝ ለምሳሌ አሁን ባለፈው የዛሬ 2 ዓመት አካባቢ የ trust fund የሚባል ነገር ነበር። አይተሽ ነው፣ ጥሩ ነገር ነበር።
DTF።
Trust fund trust ን የሚጠይቅ ነገር ነው በሰዎች መሀል ማለት ነው። ግን በነበረው ውስጥ አሁን እዚህ ራሱ እዚህ ከመጣ በኋላ ስጠይቅ ሰዎችን ከዛ ውስጥ ወጥተናል ይሉሻል። እና የነበረው ከፍ ያለው ሙቀት ዘቅዝቆ ወደታች ወርዶ ሰዎች ራሳቸውን ከዛ ውስጥ ያገለሉበት ነው። ለምን? አንደኛ መንግስት ጣልቃ ሲገባ ያ ነው የሚሆነው። Politicize ካረግሽው መጠቀሚያ ይሆናል ማለት ነው። እና ያን trust build እስካደረግን ድረስ I think እንትኑ ይቀጥላል ብዬ አስባለሁ። ባለሙያዎቹም በተለያየ እንትን የሚያደርጓቸው ስራዎች አሉና ያንንም ቀጥሎ ያስኬዳሉ ብዬ ነው የማስበው።
በጣም ጥሩ፣ በጣም እናመሰግናለን። እንግዲህ ጥሩ መግለጫ እየሰጠን ያለው በጣም እናመሰግናለን በድጋሚ። እስኪ ደግሞ አሁን ከሙያ እንውጣና እንደ አንድ ኢትዮጵያዊ፣ እንደ አንድ ኢትዮጵያዊ ዜጋና ግዴታችን ስለሆነው አሁን በሚያሳዝን ሁኔታ እየደረቀ ባለው በጣና ጉዳይና በአባይ ጉዳይ ደግሞ ከግብጽ ጋር ያለው ፍጥጫ በሚመለከት እንደ አንድ ኢትዮጵያዊነት ግዴታችንም ስለሆነ ይሄን ነገር እንደው ለሰውም awareness ለመፍጠር ይህንን ርዕስ እንድናነሳው ጠይቄ ነበርና በዚህ መሰረት ተስማምተህ አንዳንድ ነገሮች ልንነጋገር ፈቃደኛ ስለሆንክ አመሰግናለሁ። እንግዲህ የጣና ሐይቅ እንደምታውቀው የቱሪስት ሀገር ናት። የገዳማት ብዙ ገዳማት የሚገኝበት፣ ብዙ ገበሬዎች እርሻቸውን እንትን የሚሉበት ነው። በዛ ላይ አሳ አስጋሪዎች ህይወታቸውን የሚያስተዳድሩበት፣ የብዙ ሚሊዮን ህዝብ መታደጊያ የሆነ ጣናችን በሚያሳዝን ሁኔታ እየደረቀና እየጠፋ ነው ያለው እና በዚህ ዙሪያ እስኪ እንደው አንተ እንደ ኢትዮጵያዊነት እንዳልኩ ከሙያ ወጥተህ ምን ይሰማሃል? ምን ትላለህ?
Yeah፣ ልክ ነሽ። ደስ ይለኛል። እንግዲህ አሁን እዚህ ላይ comment ወይም ሀሳቦችን ስሰጥ ያው እንዳልሽው ከዜግነት አንጻር የሚሰማኝን ነገር ነው። እንግዲህ ኢትዮጵያዊ ሆነሽ ኢትዮጵያ ተወልደሽ አድገሽ ጣና እንግዲህ አንዱ የታሪካችን አካል ስለሆነ ማንም ማህበረሰብ ውስጥ ያለ ነው ብዬ ነው የማስበው። እና እንደተባለው በጣም አሳሳቢ ደረጃ ላይ ነው ያለው ይሄ ነገር። እንደተባለው በጣም ጥሩ ብዙ ጥቅሞች አሉት። እንዳልኩት ኢትዮጵያ ጣና በተለይ የተፈጥሯዊ ሐይቆችን ስናስብ ለምሳሌ ኡጋንዳ ቪክቶሪያ ሐይቅ እንላለን። እዚህ ስንመጣ ደግሞ የኛ ሐይቅ አለና ትልቅ አስተዋጽኦ ነው። በተለይ አሁን ከ27 ዓመት በኋላ የባህር ወደብ አጥተን እንደ አንድ የውሃ አካል አለ አይደለ ብለን ቀና ብለን የምናየው ጣናን እና ሌሎቹን ሀገራችን ውስጥ ያሉ ሐይቆች ናቸው። እና ያለበት ደረጃ በጣም እንደሚያሳስብ ምንም ጥርጥር የለውም እና ሁሉም ሰው ሊያሳስበው ይገባል ብዬ አስባለሁ። እንደተባለው እንግዲህ ጣናን ስናስብ አባይን እናስባለን። እንግዲህ አባይ የኢትዮጵያ ብቻ አይደለም። አባይን ስናስብ ሱዳን አለ፣ አባይን ስናስብ ግብፅ አለ ማለት ነው። እና ይሄ ራሱ የሚያስተሳስር ነው። It's not ለኢትዮጵያ ብቻ የምንተው ወይም አፍሪካ ብለን የምናስባለን። አባይ ደግሞ ድንበር ተሻጋሪ ወንዝ ነው። ድንበር ተሻጋሪ ወንዞች እንደምታውቂው ዓለም አቀፋዊ attention ኖች አላቸው። ስለዚህ የዓለም ሀብት ነው ብለን መውሰድ የምንችልበት አጋጣሚ አለ ማለት። በተለይ በጣም I don't know ስልሽ አንቺ ያለሽበት ሀገርን ብናይ ውሃ በጣም ወሳኝ ነገር ነው። Space ውሃ ማለት ነው። በተለይ ecology ውን ከመጠበቅ አንጻር ሌሎቹ ecology balance ከሌለ ህይወትም ያን ያህል እንትን አይኖረውም እና environment ን ከመከላከል ጋር ትልቅ አስተዋጽኦ ስለሚኖረው እኔ እንጃ ያንን ትኩረት እዛ ላይ መንፈግ ማለት እኔ በፍጹም የሚታይ ነገር የለውም ማለት ነው። ስለዚህ እንደ ቅርስ ነው ማየት ያለብን። ሌሎች ቅርሶቻችን እንደምናየው ጣናም ቅርስ ብለን ማሰብ አለብን ማለት ነው። እና ለዚህም ይመስለኛል እኮ አሁን ጠቅላይ ሚኒስትር ዶክተር አብይም እንደምታስታውሲው ወደ ስልጣን ከመጡ በኋላ በተለይ አዲስ አበባ ላይ ይሄ ሰው ሰራሽ ሐይቅን ለመስራት እቅድ አድርገው በጣም እየሰሩበት ነው። እንግዲህ ያ የሚያሳየው ምንድን ነው? የሐይቅን ትልቅ ጥቅም መኖሩን ስላወቁ ነው። ለአንድ ከተማ፣ ለአንድ ሀገር ሐይቅ፣ ውሃ ነክ ነገሮች በጣም ወሳኝ መሆናቸውን ስላሰቡ ነው። ወይም ሌላ ሀገር ሲሄዱ የዛን ጥቅም ስላዩት ነው ማለት ነው። እና ትልቅ ነገር መሆኑን እዛው በሚሰሩ ስራዎች የምናይበት አጋጣሚ ይኖራል ብዬ አስባለሁ። ስለዚህ ምንድን ነው እንደዚህ ብለን ካሰብን፣ ሰው ሰራሽ ነገሮችን ለመስራት እያሰብን ግን ተፈጥሯዊ የሆኑ ነገሮችን ደግሞ ወደ ጎን መተው ያን ያህል እንትን ያለው ብዬ አላስብም እና ያንን ነገር በጣም ማሰቡ ጥሩ ይመስለኛል። እንዳልሽው ያው ጣና እንግዲህ ያው ዋናው መነጋገሪያ የሚሆነዋል ብዬ አስበው ያው ጣና ከታመመ ቆይቷል። በተለይ ከእምቦጭ ጋር ተያይዞ እንግዲህ አንድ ነገር ሲታመም ሕክምና ያስፈልገዋል። ስታክሚ ነው የምታድኚው ማለት ነው። ዝም ካልነው ግን ያ ህመም እየባሰ መሄዱ አይቀርም። እንግዲህ ህመም ሲብስ ደግሞ እንደ ሰው ካየነው ያጠፋል፣ በህይወት ያጠፋል ማለት ነው። እንግዲህ ወደ ጣና ስንመጣ ደግሞ ጣና ታሪክ ሆኖ ሊቀር ይችላል ማለት ነው እና ወደዛ ውስጥ መገባት የለበትም እና ከዛ ጋር እናየዋለን።
ሁሌም የሆይ ሆይታ ነገር አለን ብያለሁ ቅድም። ሁሉም ቦታ ላይ አንድ አይነት ነው የሚሆነው። ስለ ጣና ጉዳይ አንድ ሰሞን ብዙ ተብሏል። በግለሰብም የተሞከረበትም ጉዳይ ነበረ። ከክልሉ መንግስትም ጋር ድክመት አለ። በመንግስትም በኩል ደግሞ በደንብ መገፋት አለበት የሚለው ነገር እየተደረገ ያለ አይመስለኝም። ከዲያስፖራውም እንደዚሁ ምንድን ነው ሁሌም በየ social media የምሰማው more ጥፋት ላይ አተኩሮ እየተነጋገረ ነው ህዝቡ ያለ እንጂ እውነት መፍትሄው ለጣና ምንድን ነው የሚለው ነገር በደንብ እየተነገረ አይደለም። ወደ መፍትሄው አልተገባም ያለው እና ወደ መፍትሄው እንዲገባ ምሁራኖች በተለይ የጣና ሐይቅ ጉዳይ በሚመለከት፣ ምክንያቱም ጣና ሐይቅ ከደረቀ የአባይ ነገር እኔ እንዴት እንደሆነ አይገባኝም። ስለዚህ more ጣና ሐይቅ ላይ ትኩረት መሰጠት አለበት የምለው ምንድን ነው፣ ህዝብ በብዛት ግድቡ የኔ ነው የሚል ነገር profile ተቀይሮ ያለው እና ጥሩ ነው እሱ። ግን የጣናስ ጉዳይ የማን ነው? የእነሱ ነው ወይ የእኛ ነው ወይ የሚለውን ነገር ጣና ላይ መሰራት አለበት የሚለውን በአንተ ለዲያስፖራውም፣ ለመንግስትም፣ ለህዝብም፣ ለክልሉ መስተዳደርም፣ አጠቃላይ ለአርቲስቶችም ለምሁራኖችም የምትሰጠው እንደው መልእክት ካለ እሱን ተናገርና ፕሮግራማችን እንጨርሳለን ማለት ነው።
እሺ፣ ትዝ ይልሽ እንደሆነ ባለፈው የዛሬ 2 ዓመት አካባቢ በተለይ የፖለቲካችን በታመመ ቁጥር አንዱ ፖለቲካችንን ለመጠገን የሞከርንበት ጉዳይ ጣና ነው። እንግዲህ ጣናን ከኛ ተብሎ የነበረው እንቅስቃሴ በጣም ጥሩ ነገር ነው ስልሽ ማህበረሰቡን፣ ህዝቡን ከአዲስ አበባ ራሱ ሰዎች በገፍ ሄደው እዛ የሰሩበት፣ ከሌላውም ክልል ተሄደው በጣም ብዙ ጣና ስላለ ነው ማለት ነው። ስለዚህ የእሱ መኖር ወደፊትም ለብዙ ነገር መጠቀሚያ መሆን ይችላል ማለት ነው እና እዛ ላይ ስራዎች መስራት ምንም ጥርጥር የለውም ማለት ነው። እና እንዳልነው እንግዲህ የሆኑ እንቅስቃሴዎች ነበሩ እንደምናስታውሰው። በተለይ አንዱ ትልቁ ነገር ያው በተለይ አሁን ጠቅላይ ሚኒስትሩም ዶክተር አብይ ትዝ ይለን እንደሆነ ጥቅምት 18 2011 ጣና ላይ አንድ ግድብ ሲመርቁ የተናገሩት ነገር ነበረ። ምንድን ነው የሚለው? ጠላቶቻችንን በዚህ ቅድስት ሀገር ላይ ጦርነት ቢያውጁም አሸንፈውን አያውቅም ይላል። እምቦጭንም እናሸንፈዋለን። አሁን ለኢትዮጵያ የሚያዋጣት መደመር ብቻ ነው ይላል። እንደ እምቦጭ ሁሉም ለእኔ ከሆነ ተያይዞ መጥፋት ነው ይላል። እምቦጭ ላይ በምናደርገው ዘመቻ በድጋሚ እንገናኝ፣ እምቦጭ መሆን አያስፈልግም ይላል። እንግዲህ በጣም ትልቅ ንግግር ነው። የሆነ unity የሚፈጥር፣ እዛ ጋር መረባረብን የሚያመላክት አይነት አካሄድ ነው እና ከዛ ጋር ስናየው ጥሩ እንትን ነው። ግን ምንድን ነው፣ እንደምናውቀው አሁን almost 2 ዓመት እያስቆጠርን ነው። 2 ዓመት አስቆጠርን ማለት እንግዲህ ምንም አይነት እርምጃዎች እያየን አይደለም። ዘመቻ መፍጠርና ዘመቻ ለመፍጠር ራሱ ንቅናቄዎችን እየፈጠረን አይደለም እና ያ በጣም የሚያሳስብ ነገር ነው። ጠቅላይ ሚኒስትሩ እንዳልኩሽ ቃል ገብተው ነበር፣ ተመልሰን እንገናኛለን አሉ። ግን ተመልሶ የመገናኘት ስሜቱ ምንም እስካሁን የታየ ነገር የለም። ቅድም እንዳልኩት ነው፣ ሰው ሰራሽ ሐይቅን ለመፍጠር የሚያስብ ጭንቅላት እዚህ ላይም መስራት መቻል አለበት። እንዳልኩት ተፈጥሯዊ ነገሮችን እንትን ብለሽ ሰው ሰራሽ ሰው ሰራሽ ነው። ተፈጥሯዊ ነገር ግን ተፈጥሯዊ ስለሆነ is more inherent ወይም በተፈጥሮ የምናገኘው ነገር ሁሌ አብሮን የመቆየት እድል ስላለው ማለት ነው። ስለዚህ ከዛ ጋር ተያይዞ I think ሁሉም በባለቤትነት መስራት ያለበት ነገር ነው ብዬ ነው የማስበው። በተለይ ምሁራኑንም ብትዩ፣ ወጣቱም፣ አርቲስቱም፣ ሌላውም ይሄ ለማንም የሚተው ነገር አይደለም። እንዳልኩሽ ይሄ ስለ አባይ አሁን እኮ ከህዳሴ ግድብ ጋር ተያይዞ ሰጣ ገባ ውስጥ ነን ከግብጽ ጋር እና really ስለዛ የምናወራ እኮ ጣና ሲኖር ነው፣ መነሻው እዛ ስለሆነ ማለት ነው። እና equivalent የሆነ ነገር attention ኖች እዛ ጋር የሚያስፈልጉ ይመስለኛል። እና እንደምናስታውሰው አለማያ ሐይቅ ነበረ። አለማያ ሐይቅ አሁን ታሪክ ሆኖ ቀርቷል። በጣም ነው የሚያሳዝነው። እና ለዛ አሁን ተጠያቂ የምትዩ መንግስት ነው። እንደዚህ አይነት ተፈጥሯዊ ነገሮች በተለይ አሁን ሌላው ዓለም ውስጥ ተፈጥሮን በጣም በሚንከባከቡበት ሰዓት ያን የሚያህል ሐይቅ ማጣት ማለት በጣም አሳፋሪ ነው። በተለይ ሀረማያ ዩኒቨርሲቲ እዛው አጠገቡ ግዙፍ የሆነ ዩኒቨርሲቲ እያለ ማለት ነው። እና ያ እንግዲህ ታሪክም ነው፣ ያስወቅስሻል። ጣና በየትኛው መንግስት ላይ ነው የጠፋው? ለምሳሌ ሀረማያ አሁን ክልሉን በሚመራው መንግስት እየመራ ባለበት ሰዓት ውስጥ የጠፋ ሐይቅ ነው እና really ማሰብ መቻል ያስፈልገናል ማለት ነው። እና ሰው ከስህተት መማር አለበት እንጂ ስህተቶችን መድገም የለብንም። Really በተለይ የክልሉ መንግስት ትልቅ ትኩረት ሰጥቶ እንዳልኩት እነኛ ንቅናቄዎችን ወደኋላ ተመልሰን ማየት አለብን ማለት እንጂ የሆነ ግፊት ሲመጣ አይደለም። እንዳልሽው የሆይሆይታ ስራ ምንጊዜም በእቅድ በፕላን ስለማሰሪው ሁሌ እንትን አለው፣ ግብ አይመታም። የሆነ ነገር ለማስቆጠር ነው እንጂ really የስራውን እንትን አነጣጥረሽ አይደለም የምትመጪው እና ያን ነገር እስከመታሽ ድረስ ወደታች የመውረድ እንትን አለው ማለት ነው።
እንግዲህ ዶክተር አበባየሁ ከዚህ በፊትም ያደረካቸው ነገሮች አሉ፣ አሁንም እያደረክ ነው፣ ወደፊትም እንደምታደርግ ተስፋ እናደርጋለን። ከመስመር ወጥተህ ወገኖችን በነፃ እንደዚህ እያገለገልክ ያለበት ሁኔታ ነው ያለው። እጅግ አድርገን እናመሰግናለን። በሌላ ዝግጅት ደግሞ ድጋሚ እንደምናገኝህ ምንም ጥርጥር የለንም። ስለ time ህ በጣም እያመሰገን በዚህ እንሰናበታለን። መልካም ይግጠመን።
አሜን አሜን። እኔም በጣም ነው የማመሰግነው እንግዳችሁ አድርጋችሁ ስለጋበዛችሁ። እንዳልሽው ይሄ ነገር በጣም ትልቅ issue ነው እና ስለ ኮቪድ-19ም ያወራነው እንዲሁም አሁን መጨረሻ ላይ ያነሳናቸው ነገሮች በጣም ትውስታ የሚፈልጉ፣ አስታዋሽ የሚፈልጉ እና እንግዲህ የደውል ማንቂያ ነገር ነው እና ስለሆነ እኔም እንደ ዜጋ እንደ ባለሙያ ለማደርገው ነገር በጣም ደስ እያለኝ ነው። በድጋሚ አራዳን በጣም ነው የማመሰግነው። ደህና ዋይ።
ሰላም ሁን። እንግዲህ ተመልካቾቻችን ከዶክተር አበባየሁ ንጉሴ ጋር የነበረን ቆይታ ይህን ይመስላል። እንግዲህ ዛሬ ጥሩ ትምህርት እንዳገኛችሁና መልእክቱ እንደደረሳችሁ ተስፋ በማድረግ ይህንን ዝግጅት ደግሞ ሌሎቹ በማድረስ እንድታግዙን ከወዲሁ እየጠየቅን፣ ዶክተር አበባየሁ ንጉሴ ባለው መሰረት ሀገራችን በሚመለከት በተለይ ደግሞ በኮቪድ-19 ዙሪያ ሁላችንም ጥንቃቄ መውሰዳችን እንድንበረታና እንድንቀጥል እያሳሰብን፣ ስለ ጣና ሐይቅ ጉዳይ ደግሞ ሚዲያም፣ ትልቅ ሚዲያዎች፣ ሐኪሞች፣ ሳይንቲስቶች፣ አጠቃላይ የኢትዮጵያ ሕዝብ በሙሉ መንግስትም ጭምር ትኩረት ሰጥቶት የጣና ሐይቅን ጉዳይ መፍትሄ እንዲፈጠር አራዳ ቲቪ ጥሪ ያቀርባል። የዛሬ ዝግጅታችን በዚህ እናጠቃልላለን። በሌላ ዝግጅት በሌላ ፕሮግራም እስክንገናኝ አራዳ ቲቪ በዚህ ይሰናበታችኋል።